በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የኔቫዳ፣ አሪዞና፣ ዩታ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የቤተ ክርስቲያናችን የበላይ ጠባቂ መላከ ብስራት አባ ወልደየስ የቤተ ክርስቲያናችን አስተዳዳሪ፣ ሊቀ ጠበብት ዳኛው ፈረደ የቤተ ክርስቲያናችን መርጌታ፣ ሰባኪ ወንጌል ዲያቆን አምላክ፣ ወንድም ዲያቆናት፣ መዘምራን እንዲሁም የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ ከዚህ ከፊታችሁ የቆምኩት የጊዜያዊ ሰበካ ጉባኤን ወይም የጊዜያዊ አስተባባሪ ኮሚቴን ወክዬ ሁለት አጭር የሆኑ መልእክቶችን ለማስተላለፍ ነው። እንግዲህ ዛሬ ዕለቱ ገብርኤል ነው አይደል? ገብርኤል ደግሞ ብስራትን የሚያበስር መልአክ ነው። በዕለቱ እኔም እዚህ ቦታ ቆሜ ለቤተ ክርስቲያናችን ብስራት የሆነውን የምስራች ነው። የምስራች ምስር ብላ እንግዲህ እግዚአብሔር ፈቅዶና በቅዱስ ገብርኤል እርዳታ ለወደፊት በመንበረ ጵጵስና ደረጃ ልንሰራ ያቀድነውን የብስራተ ገብርኤል ቤተክርስቲያን ሂደት ቦታ ከመግዛት ስለሚጀምር ቦታውን ለመግዛት በሀሳብ ላይ ወይንም በጅምር ላይ ስለሆን ይህንን ላበስራችሁ እወዳለሁ። አዎ፣ መልካም ጅማሬ የፍጻሜው ግማሽ አካል ነው ይባላል። እኛም ዛሬ ጀምረናል። የጀመርነው ቤቱን ለመስራት ነው። እኛ ግን ቤቱን አንሰራው። የሚሰራው ማን ነው? እሱ እግዚአብሔር ነው። እና በዚህ አንጠራጠርም፣ እናምናለን። እኛ እናስባለን፣ እሱ ይፈጽምልናል። እስከ ዛሬም ድረስ እያሰብን እሱ እየፈጸመልን ነው እዚህ የደረስነው። አሁንም አስበን በበጎ ፈቃደኝነት ተነስተን በንጹህ ልብ ተነስተን የእሱን ቤት ልንሰራ አቅደናልና እግዚአብሔር ይፈጽምልናል። እንግዲህ ያው አብዛኞቻችሁ እንደምታውቁት ለቤተ ክርስቲያን የሚሆን ቦታ ለማግኘት በተለያዩ መንገድ ስንሞክር ቆይተናል። አሁን በተለያዩ ጊዜያቶች ካየናቸው ቦታዎች በስፋቱ፣ በአድራሻ አመችነቱ፣ ከተጠየቀው ዋጋ አንጻር የተሻለ ሆኖ ያገኘነው በ5895 Cole Avenue፣ COLE Avenue ለሽያጭ የቀረበውን ባዶ ቦታ ነው። ቦታው ወይንም አድራሻው 5895 Cole Avenue ይሆናል። Cross intersection ኑ እዚሁ ቦታ ነው፣ ርቀን አልሄድንም። ጆንስና DIA ነው። ስፋቱ 3.7 acre ሲሆን ወደ square feet ሲቀየር 162,800 square feet ይሆናል ማለት ነው። ስፋቱን በአንጻራዊ ለመናገር ባለፈው ለቅዱስ ሚካኤል የገዛነው ቦታ ወይንም ለሚካኤል የገዛነውን ቦታ እሱን ሁለት እጥፍ ያክላል ማለት ነው። ይህን በወቅቱ ያለውን የቦታ ሽያጭ ዋጋ ዝርዝር በስብሰባና በቃለ ጉባኤ ጊዜያዊ ኮሚቴ ተወያይቶ፣ በዝርዝር ተወያይቶ የግዢው process እንዲጀመር ወስነናል። ዋጋውን በተመለከተ በእኛ በኩል ለመደራደሪያ 475,000 እንዲሆን ስንጠይቅ የመጀመሪያ ክፍያ ወይንም down payment የሚባለው 200,000 እንደምንከፍልና ቀሪውን 275 ሺህ በ3 ዓመት በየወሩ ያለ interest ልንከፍል ተስማምተን letter of intent ኡን አስገብተናል። Letter of intent ን ልናስገባ ተዘጋጅተናል። እንግዲህ ይህን የግዥ ደብዳቤ ለመላክ እዚህ ላይ አንድ አጠር አድርጌ ለመናገር የምፈልገው ሻጮቹ የጠየቁት 589 ሺህ ነው። እኛ ያስገባነው ወይም ልናስገባ ያሰብነው 475 ሺህ ነው። ይሄ መደራደሪያ ወይም መደራደሪያ ለመጀመሪያ ጊዜ የምናስገባው የእኛን ፍላጎት የምናስገባበት ነው። እነሱ ጠይቀዋል፣ እኛ ደግሞ በዚህ አስገብተናል። ይሄ ድርድር ላይ ነው፣ እየተጀመረ ነው እንጂ የተጨረሰ ነገር አይደለም። እየተጀመረ ያለ ጉዳይ መሆኑን እንድታውቁ እፈልጋለሁ። ይህ የግዢ ደብዳቤ ለመላክ ፍላጎታችን ከመግለጽ ባለፈ 5,000 ዶላር በውል መተማመኛ ወይንም escrow account መክፈትና ማስቀመጥ ይገባል። ይህ ብር፣ ይህ ማለት 5,000 ዶላር ልክ በሀገራችን አባባል እንደ ቀብድ የሚከፈል ይሆናል ማለት ነው። ወይንም ቤት ስንገዛ ሁላችንም እንደምናውቀው መጀመሪያ የተወሰነ ብር ማስያዝ አለብን። ፍላጎታችን ማሳየታችን፣ ቦታውን ልንገዛ ፍላጎቱ አለን ለማለት ለማሳየት ይህን 5,000 ዶላር ከ letter of intent ኡ ጋር አያይዘን መላክ ይኖርብናል። ይህ ብር ግን በየትኛውም አይነት ምክንያት ውሉ ቢቋረጥ ወይንም ቦታውን ሳንገዛ ብንቀር ሙሉ በሙሉ ተመላሽ የሚሆን ብር ነው። ይህን ካልኩ በመተዳደሪያ ደንባችን 7.10 እና 7.11 መሰረት ከ5,000 እና ከ5,000 ብር በላይ ወጪ ለማድረግ ፈቃጁ ማን ነው? አጠቃላይ ጉባኤው እናንተ ናችሁ ማለት ነው። ስለዚህ ዛሬ ከፊታችሁ ቆሜ የምጠይቃችሁ አንደኛ ይህን 5,000 ዶላር ፈቅዳችሁልን፣ ሁለተኛ የቦታው ግዥ ድርድር እንዲጀመር በአንድ ድምፅ እንድትፈቅዱልንና ሂደቱን እንድንጀምረው ነው። ይህንን የምትስማሙ ከሆነ በጭብጨባ እንድትገልጹ። እንግዲህ ይህንን ስንል ይሄ የረዥም ጊዜ እቅዳችን ነው። የአጭር ጊዜ ግን እቅድ አለን። የአጭር ጊዜ እቅድ ምንድን ነው? ለጊዜው ቦታ አግኝተን ታቦቱን የምናሳርፍበትና እዛ ላይ ሆነን በሂደት ቦታውን የምንገዛበት ሁኔታዎች ነው የምናመቻቸው። ይሄ ጅምር ነው፣ ያለቀ ነገር አይደለም። እና የቦታውን ማለትም የቤቱን ኪራይም ሁኔታዎች እየገፋንበት ነው። እግዚአብሔር ከረዳን ብዙ ነገር ሂደንበታል። ትንሽ ነገር ነው የቀረን። እግዚአብሔር ያሳካዋል ብዬ አምናለሁ። ይህን እንድታውቁት ነው። ሌላው ሁለተኛው መልእክቴ ባለፉት ሐሙስና እሁድ በእናንተው በአንድ ድምፅ በጸደቀ ሁኔታ ይህ ጊዜያዊ ኮሚቴ በአስመራጭ ኮሚቴነት እንዲያገለግል ወስናችኋል። በወሰናችሁት መሰረት ጊዜያዊ ኮሚቴዎች ተሰባስበን ሕገ ደንቡን ለማክበር፣ ሕገ ደንቡ የሚለው አራት ከምእመን አንድ ከካህናት ጉባኤ ተወካይ ሆኖ አምስት አስመራጭ ኮሚቴ ይኖረዋል ስለሚል፣ በዚህ መሰረት ከካህናት ጉባኤ ብፁዕ አባታችን አቡነ ዮሴፍ ተወክለዋል። ከኛ ከምእመናን አንደኛ ወይዘሮ አቢ ካሳ፣ ሁለተኛ አቶ ዮሐንስ አዛገ፣ ሶስተኛ አቶ ሽመልስ ሙላቱ፣ አራተኛ እኔ አቶ ዮሐንስ ዳኘው በመሆን የአስመራጭ ኮሚቴ ሆነናል ማለት ነው። በዚህም አላቆምንም፣ ስራችን ጀምረናል። በዚህም መሰረት ቀጣዩን የምርጫ ፕሮግራም ለማድረግ መርሃ ግብር ነድፈናል። ዛሬ ማለትም እሁድ December 29 እና የሚቀጥለው ሐሙስ December 3 ለእናንተ የሚቀጥለው እሁድ ወይም ለሐሙሶቹ የሚቀጥለው ሐሙስ የጥቆማ ማሰባሰቢያ ጊዜ ስለሆነ ሁላችሁም አስባችሁበት የምትጠቁሙትን ሰዎች የምትጠቁሙትን ሰው ሆነ ወንድም ሆነ ሴት አስባችሁበት በተቻለ መጠን ስማቸውን አውቃችሁ ተዘጋጅታችሁ እንድትመጡ እናሳስባለን። በሁለተኛው Sunday December 6 እና ሐሙስ December 10 ይሄ በጥቆማ የተጠቆመውን ሁኔታ ወረቀቱን እናሰባስብና እንወስዳለን ማለት ነው። ሐሙስ December 17 እና ሐሙስ December 20 በሕገ ደንባችን መሰረት ምርጫው የሚካሄደው 2 ቀን ነው። ሐሙስና እሁድ ነው። ሐሙስ የሐሙሶቹ ይመርጣሉ፣ እሁድ የእሁዶቹ ይመርጣሉ። እሁዱኑ ውጤቱን እናሳውቃለን ማለት ነው። በዚህ መሰረት December 17 እና እሁድ December 20 ምርጫው ይካሄዳል። ውጤቱን ያን ዕለት እንገልጻለን ማለት ነው። ስለዚህ ሁላችሁም በነፃነት በቀና መንፈስ ለቤተ ክርስቲያናችን ያገለግለናል፣ ይጠቅመናል የምትሉትን ወይም የምትሏትን አስባችሁበት ተዘጋጅታችሁበት በተቻለ መጠን ስማቸውን አውቃችሁ እንድትመጡ በእግዚአብሔር ስም እጠይቃለሁ። እንግዲህ መጀመሪያ ለተነሳሁበት ነገር የበለጠ ትኩረት እሰጣለሁ። ቦታውን ለመግዛት እኛ ጅማሮ ጀምረናል። ሁላችንም ግን በጸሎት እንድናስብና ሁላችንም ለዚህ ቦታ መሳካት እንድንጸልይ በእግዚአብሔር ስም እጠይቃለሁ። ወስብሐት ለእግዚአብሔር።
ለወንድማችን ለአቶ ዮሐንስ እድሜና ጤና ይስጥልን። ጥሩ የሆነ መልእክት ነው ያስተላልፍልን። አስፈላጊ የሆኑ ጠቃሚ ናቸው ያልናቸው ለቤተ ክርስቲያን የተላለፉ ሕጎች አሉ። እንግዲህ እነዚህን ጊዜና ሰዓቱን እየጠበቅን የምናከናውን ስለሆነ ይህን ለማድረግ ደግሞ እግዚአብሔር ይርዳን። እስቲ አንድ ጊዜ ዮሐንስ ላለው ነገር አንድ ታላቅ ሰው ነህምያ የሚባል ኢየሩሳሌም ቤተ መቅደስ ፈርሶ የቤተ መቅደሱ መፍረስ ተሰምቶት በነበረበት ሰዓት የእስራኤል ሕዝብ ያበረታታበት አንድ ትልቅ ቃል አለ። አንድ ጊዜ ሁላችሁም እኔ ስል ትከተሉኛላችሁ። የሰማይ አምላክ ያከናውንልናልና እኛ ባሮቹ ተነስተን እንሰራለን። የሰማይ አምላክ ያከናውንልናልና እኛ ባሮቹ ተነስተን እንሰራለን። ክብር ለአምላካችን ይሁን። እንደምንሰራውም አንጠራጠርም። ምክንያቱም ካለፉት ልምዶቻችን አኳያ ማለት ነው። እኛ ሰርተን ያለፍን ሰዎች ነን። ሰርተን ያለፍን ሰዎች ነን። ወደፊትም በትልቅ ደረጃ ደግሞ ታላቅ ሕንፃ የምንገነባ መሆናችንን እንተማመናለን። እግዚአብሔር ደግሞ ከኛ ጋር ይሆናል፣ እናምንበታለን። እና የሰላም አምላክ አሁንም ከኛ ጋር ይሁን። ከዚህ ቀጥሎ ወንድማችን መምህራችን መምህር